ምድር ሁነት ጠፍቶ ነው ችግሩ እዚህ ላይ። 12 ወንዶች አራት ሴቶች ወደዚህ አመሩ። እንዳሉትም ፍትህና ሐቅ እዚህ ተገኘ። መቼ ነበረ? በ615 እንደ ኤሮፓ አቆጣጠር። በዛን ጊዜ ይህን ዓለም አቀፋዊ ምልክት በመቀበል እኛ ሀበሾች ወይም ይሄ ክልል ይህን ዓለም አቀፋዊ ምልክት በመቀበል ከመዲና በፊት በ7 ዓመት እንቀድማለን። ይሄ ነው ታሪካችን። አጋጣሚ የመቀሌ ዩኒቨርሲቲ ፕሬዝዳንት ስላሉ እምጮኸው ለዚህ ነው። መጽሐፍና ማንበብ ከሚያስተምሩልኝ የጥናትና የምርምር ማዕከል center ክፈቱ እዛ ቦታ ላይ። የነጃሺ ታሪክ የዓለም ታሪክ ነው። የሰብአዊ መብት ታሪክ ነው። ስለዚህ እኛ ከመዲና በፊት በ7 ዓመት፣ ከሲሪያ ከኢራቅ በፊት በ18 ዓመት፣ ከፈለስቲን በፊት በ21 ዓመት፣ ከግብፅ በፊት በ24 ዓመት፣ ከሞሮኮ ከአልጀርስ በፊት በ27 ዓመት፣ ከሱዳን በፊት የእኛ ነው ለሚሉት በ36 ዓመት እንቀድማለን። ከቱርክ ከኢራን በፊት በ76 ዓመት፣ ከህንድ በፊት በ180 ዓመት እንቀድማለን። እኛ መስራችንን ይህን ዓለም አቀፋዊ ምልክት መጤ አይባልም የኢትዮጵያ ሙስሊም። ይሄ ነው ታሪካችን። እምነቱ በመቀበል ጊዜ ያሳጥራለሁ፣ ሌላ ታሪክ አለ። ይሄ ነው ታሪካችን። እንግዲህ የዚህ አካባቢ ታሪክ። ከዛ ቀጥሎ የመካ ቁረይሾች ተጨነቁ። ስለዚህ delegation መረጡ። እዚህ በተካሄደው ድርድር፣ ክርክር ነጃሺ ዳኛ፣ ተከሳሾቹ ስደተኞቹ፣ አምር ብን አልዓስ ከሳሽ ሆነው ምንድን ነው የተከሰተው? በውሳኔው ተጠርጣሪ ወንጀለኛ አይባልም ማስረጃ እስካልቀረበበት ድረስ። የሃይማኖት ነጻነት፣ የፍትህ እኩልነት፣ የስደተኞቹ መብት ማስከበር፣ ሙስና መዋጋት የዓለማችን ትልቁ በሽታ። ይህ ሁሉ የት ነው የተወለደው? እዚህ ሀገር ነው። ቁርአንን በነጻ ማንበብ መካ ውስጥ ያነበበው አብደላህ ብን መስዑድ ጭንቅላቱ ተፈነከተ ደሞ እስቲፈስ። በቤተ መንግስት እዚህ ግን ተነቦ በእንባ ተራጩበት በማክበር ይህ ሁሉ ታሪኬ ነው። ዛሬ የተባበሩት መንግስታት ከሳምንት በኋላ 73ኛ ኮንፈረንሱን ያካሂዳል። የዓለም ችግር ሙስና፣ ሰብአዊ መብት መጥፋት፣ ህገወጥ ፍልሰት ምናምን።